ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድም በክፍል 1 የዕለቱን ወንጌል በተመለከተ ተነጋግረናል። አሁን ደግሞ ስንክሳሩን አነብላችኋለሁ። እግዚአብሔር ልቦናችንን ይክፈትልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 14 በዚህች ዕለት ጠምዋህ ከሚባል ሀገር ሰዎች የከበረችና የተመረጠች ምህራኤል በሰማዕትነት አረፈች። የዚች ቅድስት ወላጆች እግዚአብሔርን የሚያመልኩ ክርስቲያኖች ናቸው። አባቷም ስሙ ዮሐንስ የሚባል ቄስ ነው። እናቷም ኢላሪያ የምትባል ደግ ናት። ነገር ግን ልጅ ስለሌላቸው ስለዚህ እያዘኑ ወደ እግዚአብሔር ይለምኑ ነበር። ከብዙ ዘመንም በኋላ ይህችን የከበረች የተቀደሰች ልጅ ተሰጠቻቸው። ስሟንም ምህራኤል ብለው ጠሯት። 12 ዓመትም በሆናት ጊዜ በላይዋ ባደረ በመንፈስ ቅዱስ ስጦታ ድንቆችን ታምራቶችን መስራት ጀመረች። ከዚህም በኋላ ከሃዲው ንጉሥ ዲዮቅልጥያኖስ በተነሳ ጊዜ ወደ ባህር ዳርቻ ወጣች። መርከብንም አግኝታ በላዩ ተሳፈረች። ለሰማዕትነት ከሚሄዱት ጋር በመሄድ ወደ እንጽና ከተማ በደረሰች ጊዜ ስሙ ፍልፍልያኖስ በሚባል መኮንን ፊት ቆመች። ባያትም ጊዜ ስለ ታናሽነቷ ራርቶላት ሊተዋት ወደደ። ሊተዋት እንደወደደም አውቃ እርሱንና የረከሱ አማልክቶቹን በድፍረት ረገመች። ስለዚህም መኮንኑ ተቆጥቶ ጽኑ የሆነ ስቃይን አሰቃያት። ከቀናች ሃይማኖት ሸንግሎ ይመልሳት ዘንድ በተነሳው ጊዜ ጊንጦችን፣ እፉኝቶችን፣ እባቦችንም ሰብስበው በዳውላ ውስጥ እንዲጨምሯቸው እርሷንም ከእርሳቸውም ጋር በዳውላው ውስጥ እንዲጨመሩ አጥማጆችን አዘዛቸው። እነርሱም እንዲሁ አደረጉ። ያን ጊዜ የእግዚአብሔር መልአክ ተገለጸላትና ከጌታችን ዘንድ የተሰጣትን ቃል ኪዳን አስረከባት። ከዚህ በኋላ ነፍሷን አሳለፈች፣ የምስክርነት አክሊልንም ተቀበለች። ከዳውላውም ውስጥ አውጥተው በዚያች ቦታ ቀበሯት። ከዚህ በኋላ አባትና እናቷ በሰሙ ጊዜ ሥጋዋን ወዳለበት ከብዙ ሕዝብ ጋር መጥተው ከዚያም ሥጋዋን አፈለሱና ወሰዷት። በታላቅም ክብር ገንዘብ ገንዘው በአማረችም ሳጥን ውስጥ አኖሯት። በስውር ቦታ ያማረች ቤተ ክርስቲያንንም ሰሩላት። ከእርሷም ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። በዚህች ዕለት የከበረ የሕፃን ቂርቆስ ማኅበር የሆኑ 4034 ጭፍሮች በሰማዕትነት ሞቱ። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን አሜን። በዚህች ቀን በገድል የተጠመደ የከበረ አባት አርኬሌድስ አረፈ። ይህ ቅዱስ ከሮሜ ሀገር ከታላላቆቹ ወገን ነው። የአባቱም ስም ዮሐንስ የእናቱም ስም ሰንደሊቃ ነው። ሁለቱም እውነተኞች የሆኑ በእግዚአብሔር ሕግ ያለ ነቀፋ የጸኑ ናቸው። ቅዱስ አርኬሌድስም ዕድሜው 12 ዓመት በሆነ ጊዜ አባቱ ሞተ። እናቱም ሚስት ልታጋባው አሰበች። እርሱም ይህንን ግን አልወደደም። ከዚህ በኋላ ወደ ንጉሥ ሂዶ የአባቱን ሹመት ይቀበል ዘንድ መከረችው። ከእርሱም ጋር ሁለት አገልጋዮቿን ላከች። ለንጉሡም እጅ መንሻ የሚሰጠው ብዙ ገንዘብ ሰጠችው። በመርከብም ተጭኖ በባህር መካከልም ሳለ ጥልቅ ነፋስ በላዩ ተነሳ። ማዕበሉም እጅግ ከፍ ከፍ ብሎ መርከቡ ተሰበረ። እርሱም በአንዲት የመርከብ ስባሪ ሰሌዳ ተንጠልጥሎ ወደ የብስ አደረሰችው። ከባህሩም ሲወጣ ማዕበሉ የተፋው በድን አገኘ። ተቀምጦም በላዩ አለቀሰ። የዓለምን ኃላፊነት አሰበ። ነፍሱንም የሚገስጻትና የዚህን የኃላፊ ዓለም ገንዘብ ምኔ ነው ላንቺ ምኔ ነው ላንቺስ ምንሽ ነው? ከሞትኩ በኋላ ወደ አፈር እመለሳለሁና የሚላት ሆነ። በዚያን ጊዜ የክብር ባለቤት ወደ ሆነው ወደ ጌታችን ኢየሱስ ክርስቶስ ለመነ፣ የቀና መንገድን የሚመራው ዘንድ። ከዚህም በኋላ ተጓዘ። በቅዱስ ሮማኖስም ስም በሶርያ አገር ወደ ተሠራ ወደ አንድ ገዳም ደረሰ። ከገንዘቡም ከእርሱም ጋር የቀረውን 200 የወርቅ ዲናር ለአበምኔቱ ሰጠው። የምንኩስናን ልብስም እንዲያለብሰው ለመነው። የከበረ አርኬሌድስም ከመምጣቱ በፊት ለአበምኔቱ መንፈስ ቅዱስ አስረድቶት ነበር። ወደ እርሱ በደረሰ ጊዜም አበምኔቱ ደስ አለው። የከበሩ መነኮሳትን ሁሉንም ሰበሰባቸውና በቅዱስ አርኬሌድስ ላይ ጸለዩ። አበምኔቱም የምንኩስና ልብስን አስኬማንም አለበሰው። መነኮሳቱም ሁሉ በእርሱ ደስ አላቸው፣ የእግዚአብሔርም ጸጋ በላዩ ላይ ተገልጻለችና። ከዚህ በኋላ የከበረ አርኬሌድስ በጠባብ መንገድ ተጠመደ፣ ጽኑ ገድልንም ተጋድሏልና ሁል ጊዜ በየ7 ቀን የሚጾም ሆነ። በቀንና በሌሊት ይጸልያል። እግዚአብሔርም ሀብተ ፈውስን ሰጥቶት በእምነት ወደ እርሱ የሚመጡን ብዙዎች በሽተኞችን አዳናቸው። የሴቶችንም ፊት ከቶ እንዳያይ ከጌታችን ከኢየሱስ ክርስቶስ ጋር ቃል ገባ። ከእናቱም ዘንድ 12 ዓመት ያህል ወሬውን መስማቱ በዘገየ ጊዜ በእርሱም የሆነውን አላወቀችም። የሞተም መስሏታልና እጅግ አዘነች። ከዚህ በኋላ የእንግዶችና መጻተኞች መቀበያ የሚሆን ቤትን ሰራች። መንገደኞችም እንዲያድሩበት አደረገች። በአንዲትም ዕለት የብፁዕ አርኬሌድስን ዜና ሲናገሩ መንገደኞችን ሰማቻቸው። ከእነርሱም ቅድስናውን፣ ተጋድሎውንም፣ ምልክቶቹንም፣ የመልኩንም ደም ግባት ሰምታ ልጇ እንደሆነ አወቀች። ዳግመኛም መንገደኞችን ጠየቀቻቸው። ስራውን ሁሉ ነገሯት። እርሱ ሕያው እንደሆነ ተረዳች። በዚያን ጊዜ ተነስታ ወደ ከበረ ሮማኖስ ገዳም ሄደች። ወደ ልጇም ወደ አርኬሌድስም እንዲህ ብላ ላከች። እነሆ ፊትህን አይ ዘንድ ወድጄ እኔ እናትህ መጥቻለሁ። እርሱም ከቶ የሴቶችን ፊት እንዳላይ ከክብር ባለቤት ከጌታ ኢየሱስ ክርስቶስ ጋር ቃል ገብቻለሁና ቃል ኪዳኔን ማፍረስ አይቻለኝም ብሎ መለሰላት። ወደ እርሷ ዳግመኛም ፊትህን ካላሳየኸኝ እኔ ወደ ዱር እሄዳለሁ፣ አራዊትም ይበሉኛል ብላ ወደ እርሱ ላከች። የከበረ አርኬሌድስም እርሷ እንደማትተወው እርሱም ለእግዚአብሔር የገባው ቃል ኪዳን ማፍረስ እንደማይቻለው ባወቀ ጊዜ ነፍሱን እንዲወስዳት ወደ ጌታችን ለመነ። ከዚህ በኋላ የበሩን ጠባቂ ወደ እኔ ትገባ ዘንድ እናቴን ተዋት አለው። በገባችም ጊዜ ሙቶ አገኘችውና በታላቅ ድምፅ በመጮህ አለቀሰች። ነፍሷንም ይወስድ ዘንድ ወደ እግዚአብሔር ለመነች። ልመናዋንም ተቀብሎ ነፍሷን ወሰደ። ከዚህ በኋላ ሥጋዋን ከልጇ ሥጋ ለይተው ለብቻዋ ሊቀብሩ ወደዱ። ከከበረ አርኬሌድስም በድን የእናቴን ሥጋ ከሥጋዬ አትለዩ፣ በሕይወቷ ሳለች ታየኝ ዘንድ ልቧን ደስ አላሰኘሁምና የሚል ቃል ወጣ። ይህን ቃል በሰሙ ጊዜ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ሁለቱንም በአንድ መቃብር ውስጥ ቀበሯቸው። ጌታችን ለበሽተኞች ታላቅ ፈውስን ከሥጋው ገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። በዚህች ዕለት የከበረች እምራይስ በሰማዕትነት ሞተች። ይህች ብፅዕት በክርስቶስ ሃይማኖት ለጸኑ ለከበሩ አባቶች ልጅ ናት። ፈሪሃ እግዚአብሔርን እየተማረች አደገች። በአንዲት ዕለት ውሃ ልትቀዳ ወደ ወንዝ ስትወርድ ስለ ክርስቶስ የታሰሩ እስረኞችን ተመለከተች። እነርሱም ጳጳሳት፣ ቀሳውስትና ዲያቆናት ናቸው። ከእነርሳቸውም ጋር ስሟ ይጻፍ ዘንድ መዝጋቢውን ለመነችው፣ መዘገባትም። ወደ ከሃዲው መኮንን ወደ ቁልቁልያኖስ አቀረባት። እርሱም ለጣዖት ትሰግድ ዘንድ በብዙ ነገር ሸነገላት። እምቢ ባለችው ጊዜ ቸብቸቦዋን ይቆርጡ ዘንድ አዘዘ። ከተባባሪዎቿም ጋር ምስክርነቷን ፈጸመች። ለእግዚአብሔር ምስጋና ይሁን። የሰማዕታት በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የዱማቴዎስ ወንድም የከበረ መክሲሞስ አረፈ። እነሆ ገድሉ ከወንድሙ ገድል ጋር በዚህ ወር በ17 ጽፈናል። ለእግዚአብሔር ምስጋና ይሁን። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን አሜን። እንግዲህ የስንክሳር እንትናችን የዕለቱ ስንክሳር ጥር 14 የሚነበበው ይህን ይመስላል። ቀሪው ደግሞ በሶስተኛ ክፍል የምናየው ደግሞ ስንክሳር በመጽሐፍ ቅዱስ የእያንዳንዱ የአባቶቻችንን ታሪክ ከመጽሐፍ ቅዱስ ጋር እንዴት እንደሚስማማ የምናይበት ይሆናል ማለት ነው። በቀጣይ ክፍል እናየዋለን።